ሂዱ ሂዱ፣ የፈሰሰ አይታፈስም፣ ትላንትና አይመለስም። ስኖር ያኔ ከጎናችሁ ውል ጥቅሜ ያልገባችሁ ምን ፍለጋ ምን ቀረና ከደጃፌ ተገኛችሁ። ሂዱ ሂዱ፣ በትላንቴ ሳልበገር ወደፊቴ ገስግሻለሁ። የራስ ዋጋ የሚገባኝን አሁን በደንብ አውቄያለሁ። እንደ ወትሮው ላልጎተት ለአንድ ራሴ ቃል ገብቼ የሚገባኝን ስላወቅኩኝ አልፌያለሁ ሁሉን ትቼ። ባለሁበት ስላልቆምኩኝ ተጨንቃችሁ ተጠባችሁ ካመለጥኩት ትላንትና ልትመልሱ ላሰባችሁ የጣልኩትን ዞሬማ ላይ እንኳን ቀርቶ ልመለከት በመጣ እግር ተመለሱ። ደስተኛ ነኝ ባለሁበት። ሂዱ ሂዱ።
ህመምሽን ለማንም ሰው አትናገሪ፣ ማንም ግድ አይሰጠውም። ህመምሽ ላይ በጭራሽ እንዳታማርሪ። ለምን እኔ ላይ ብቻ፣ ለምን እኔን ብቻ ብለሽ በጭራሽ እንዳታማርሪ። እንደውም ለችግርሽ ማለት ያለብሽ እንደገና ሞክረኝ ነው ማለት ያለብሽ። እጅ መስጠት የሚባል ነገር የለም። እጅ የሰጠሽና ተስፋ የቆረጥሽ ቀን ማንም ሰው ዞር ብሎ አያይሽም። ለአንቺም ግድ የሚሰጠው ሰው ማንም የለም። ጠንካራ መሆን ለድርድር የምታቀርቢው ጉዳይ አይደለም። ጠንካራ ስትሆኚ ደግሞ ለጥንካሬሽ ማንም ሰው አያስፈልግሽም። አንቺ ብቻ በቂ ነሽ። ለብቻው ጠንካራ የሆነን ማንም አይሰብረውም። በሰው ላይ ተደግፎ የጠነከረና የበረታ ግን የሰው ልጅ ሸምበቆ ነውና አዳልጦት ሲንሸራተት ይዞሽ ነው ገደል የሚገባው። በሰው የሚመካ በሰው የተደገፈ ሁሉ
አንዳንዴ የመዳም ቅመሞች ዘነጥ ማለት ሲያምረን ይላል አባቴ። መነጥሩ አይቀር፣ እርሳስ ኩሉ አይቀር፣ ሰዓቱ አይቀር። ስራ ቦታ ስንሆንስ የስራ ቦታ ያላሳያችሁ እንዴ? ስራ ቦታ ሆናችሁ ድክርትርት ብላችሁ የምትሰሩ የመዳም ቅመሞች ያኔ መደክረት ያው የስራ ክብር ነው ማለት ነው። ኧረ ሰዓቱ ደግሞ ወለቀ። እላይሽ ላይ ሁኜ አላቅም። ምን ነው ምን ነው ዛሬ ምን መጣብኝ እያለ ነው ማለት ነው። ስራ ክቡር ነው። በስራ ጊዜያችን ስራ እናከብራለን። እንዲሁም ደግሞ ዘና ማለት ስንፈልግ